በጣም እናመሰግናለን ስለተገኛችሁ ሁላችሁም። እንግዲህ ሀገሬ ቲቪ ስርጭት ላይ ከጀመረ መደበኛ ስርጭቱን ከ2013 ጀምሮ ለ3 ዓመታት በአየር ላይ ቆይቷል። እዚህ ያላችሁትም በሙያ የምትመስሉ ባለሙያዎች ስላላችሁ በስርጭታችን ላይ ያሉትን ይዘቶች ታውቋቸዋላችሁ። በአብዛኛው ከመደበኛ የዜና ስርጭቱ ጀምሮ በርካታ ዝግጅቶችን የመዝናኛም እንደዚሁም ደግሞ ትምህርታዊ የሆኑ ይዘቶችን ሲያቀርብ ቆይቷል። በዋናነት ጣቢያው በማህበረሰባዊ አገልግሎት ላይ ያተኮሩ፣ ከዛ ውጭ ደግሞ ስለ ሲቪል የሆነ society በመፍጠር ላይ የሚያተኩሩ ይዘቶችን ለማቅረብ ጥረት ሲያደርግ ቆይቷል። በዚህ ደግሞ በተለይ በትምህርታዊ ዝግጅቶቹ በደንብ በስፋት ይታወቃል። በምናቀርባቸው መረጃዎች በስፋት ይታወቃል። ከዚያ በተጨማሪ ግን በተለይ የመዝናኛ ዝግጅቶቻችንን እያሰፋንና ይዘቶቻቸውንም variety ውንም በደንብ አስፍቶ ከ value ጋር ወይም እሴቶቼ ብሎ መሰረት ካደረጋቸው ይዘቶች ጋር የሚመጥኑ ፕሮግራሞችን ወደ አየር ላይ ለማስገባት በተለይ በ2016 እና በሚቀጥለው የ2017 ላይ ሰፊ እቅዶችን ይዞ እየተንቀሳቀሰ ይገኛል። በርካታ እንግዲህ የመዝናኛ ዝግጅቶች የምታውቋቸው ናቸው። በተለያዩ የቴሌቪዥን ጣቢያዎችም በተለያዩ የሬዲዮ ይዘቶች ይተላለፋሉ። ከዛ ጋር ግን ተያይዞ ያለውን content ለተደራሹ ለ audience ኡ በሚያቀርብበት ሰዓት ያለው ይዘት እሴቶቼና ዓላማዬ ብሎ ከተነሳው ሀሳብ ጋር የሚመጥኑና በ production ም በይዘትም በጣም ተወዳጅ ሊሆኑ የሚችሉ ይዘቶች እንዲሆኑ ዋና ዓላማ አድርጎ ሲንቀሳቀስ ቆይቷል። እንግዲህ በዚህ ሂደት ላይ አሁን ይዘን የመጣነው ከሳልቃን ፊልም ፕሮዳክሽን ጋር በመተባበር ህሊና የተሰኘው ድራማ በይዘቱም በተለይ እኛን ያሳስበናል የምንለው የማህበረሰብ ጉዳይ በሴቶች በሌሎችም ማህበረሰብ ክፍሎች ላይ ያሉ ጉዳዮችን በፍቅር ታሪክ እያዋዛታ በጣም አዝናኝ በሆነ መልኩ፣ ልብ አንጠልጣይ በሆነ መልኩ ሰውም ሊወደው የሚችል ይዘት ነው ይዘን የመጣነው። ይሄ አንድ የመጀመሪያው እንቅስቃሴ የመጀመሪያው እርምጃ ይሁን እንጂ በጣም ሰፊ ስራዎችን ወደፊትም እየሰራ ይቀጥላል በዚሁ መንገድ ማለት ነው። እዚህም ከጎኔም ከምታያቸው በጣም በፊልም ኢንዱስትሪ የታወቁ ባለሙያዎች ናቸው በዚህ ድራማ ላይ ተሳትፈው ያሉበት። ይህንን ይዘት ይዘን ስንቀርብ ከፍተኛ በጀት ያለው፣ በተለይ ስለ production ኑና ስለ ይዘቱ በሰፊው ዳይሬክተሩ አጠገቤ ያለ የሳልቃን ፕሮዳክሽን ስራ አስኪያጅም ስላለ እነሱ እንዲያብራሩት እድል እሰጣለሁ። እነዛን ይዘቶች ነው እንግዲህ በየሳምንቱ እንዲቀርብ ይዞ የመጣው ማለት ነው። የፊታችን ሐሙስ ከቀኑ 10 ሰዓት ጀምሮ በዚሁ አሁን በምንገኝበት በሀይሌ ግራንድ ሆቴል በራሱ በጣቢያው ላይ የቀጥታ ስርጭት ሽፋን በሚኖረው መልኩ ሰፊ የሆነ ትልቅ የምረቃ ዝግጅት ይኖረናል ለህሊና ድራማ። ከዛ ደግሞ በሚቀጥሉት እሁዶች በሙሉ ከምሽቱ 12 ሰዓት ጀምሮ በሀገሬ ቴሌቪዥን ሁሉም ቻናሎች ላይ መተላለፉን ይቀጥላል ማለት ነው። እንደው ባጭሩ የሀገሬ ቲቪ ይሄንን announce ለማድረግ ነው የተገኘው። በ production ሂደቱ ላይ ከኛ ጋር ስላለው ትብብር ደግሞ እነ ዮሴፍም እነ በረከትም የበለጠ የሚያብራሩት ነገር ይኖራል። ወደ እነሱ እድል እሰጣለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። አቶ ፍጹም አለማየሁ የሀገሬ ቴሌቪዥን managing director ናቸው። በመቀጠል ደግሞ ስለ ህሊና ተከታታይ ድራማ የሳልቃን ፊልም ፕሮዳክሽን ስራ አስኪያጅ አቶ ዮሴፍ ካሳ ንግግር እንዲያደርጉ ጋብዛለሁ።
እሺ፣ አመሰግናለሁ። በመጀመሪያ ህሊና ተከታታይ ድራማ ጨርሰን ለዚህ እንድናደርስ ያደረገን እግዚአብሔር የተመሰገነ ይሁን። ከምንም በላይ ግን እዚህ ልናገር የምችለው አንድ ነገር፣ ህሊና ተከታታይ ድራማ ምናልባት እንደ ሳልቃን ፊልም ፕሮዳክሽን ምናልባት በጣም ብዙ ስራዎችን ሰርተናል በእኛ ኢንዱስትሪ ላይ። ምናልባት አፄ ማንዴላ፣ ድንግሉ፣ ሚስቴ እንዳልኳት፣ የፍቅር ጥግ፣ የፍቅር ሰው እንዲሁም የመሳሰሉትን ፊልሞች ሰርተናል። ለመጀመሪያ ጊዜ ግን አሁን ህሊና ተከታታይ ድራማን ስንሰራ የመጀመሪያ ልንሰራ ያሰብንበት ዋናው ነገር በጣም story ውን ስለምንወደው እና ተከታታይ እንደሆነ አስበን ግን ስላመንበት ነው። እኔ ልል የምችለው ሌላው ነገር እንደ ሳልቃን ፊልም ፕሮዳክሽን በጣም ብዙ ጊዜ ነው የፈጀብን። ምናልባትም ከ2 ዓመት በላይ የሆነ ጊዜ ፈጅቷል። በጣም ብዙ ጊዜ ነው የቆየነው እንደምታውቁት። እናም ደግሞ አሁን ከሀገሬ ቲቪ ጋር ሆነን ይህን ህሊና የተሰኘውን ተከታታይ ድራማ ስንሰራ ከምንም በላይ በጣም ደስተኞች ነን። ምናልባት ሀገሬ ቲቪ ለባለሙያው የሚሰጠው እውቅና፣ ለባለሙያው የሚሰጠው ክብር በጣም ትልቅ ነው። እውነት ለመናገር።
ሀገሬ ቲቪ ዛሬ ካሉበት ደረጃ ምናልባትም ለቀጣዩ ዓመታት የኢትዮጵያን የቴሌቪዥን ኢንዱስትሪ ከሚቆጣጠሩ ቲቪ ቻናሎች መካከል እንደመሆኑ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ ዮሴፍ። ቀደም ሲል እንደገለጽኩላችሁ በተለያዩ ሽልማቶች ላይም በርካታ ውድድሮች ላይ ሽልማት ተቀብሏል። ሳልቃን ፊልም ፕሮዳክሽን የሰራቸው ፊልሞች ማለት ነው። በመቀጠል ደግሞ ንግግር እንዲያደርግ የምጋብዘው የህሊና ተከታታይ ድራማ ዳይሬክተርን በረከት ወረደን ይሆናል ማለት ነው። በረከት ከዚህ በፊት እውነት ሐሰት፣ የፍቅር ሰው፣ ሚስቴ እንዳልኳትና በዲኤስቲቪ ላይ የሚተላለፍ ቁጭት ድራማ ዳይሬክተር ነው። የህሊናም ዳይሬክተር ነው። ስለተገኘህም እናመሰግናለን። እሱም ስለ ተከታታይ ድራማው ሀሳቡን ያካፍላል።
እሺ፣ አመሰግናለሁ እድሉን ስለተሰጠኝ። በረከት እባላለሁ። ህሊና ድራማ ብዙ ያሳለፍንበት ለእኔም አዲስ experience ነው። በተከታታይ ድራማ experience አልነበረኝም። ህሊናን ስሰራ የተለየ experience፣ በጣም የሚገርም crew፣ የሚገርም ፕሮዲውሰር፣ የምንፈልገውን አሁን በኢንዱስትሪው ላይ በጣም ችግር ያለው የ location የምናምን ያለመገደብ የሰራነው ስራ ነው። ተንፍሰንበታል። Script ላይ ብዙ ቆይተናል። ወደ 7-8 ወር creatively ጽፈነዋል። ጥሩ አዘጋጅተነዋል ብለን እናስባለን። ህሊና ድራማ generally እንደ ርዕሱ ነው። ስለ ህሊና ነው የሚያወራው። የ character ሯ ስም ህሊና ቢሆንም የ story ው every character ስለ ሰው ልጅ ህሊና ነው የሚገልጸው። በጎ ህሊና የሚባል ነገር አለ። አንዳንዴ በጎ ህሊና ያላቸው ሰዎች ምንም ችግር ቢፈጠርባቸው ችግራቸውን በበጎ ይተረጉማሉ። በጎ ህሊና የሌላቸው ሰዎች ደግሞ ችግሮችን ይፈጥራሉ ነው። Generally እንዳኗኗራችን የተለያየ የህሊና አስተሳሰብ አለን። እሱ ነው የሚገልጸው። ከሀገሬ ቲቪ ጋር በመስራታችን በጣም ደስተኛ ነኝ። ሀገሬ ቆንጆ ቲቪ ነው። በጣም management ኡ በጣም ደስ ይላል። ብዙ እንሰራለን ብለን እናምናለን። ህሊና የምትወዱት እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
በጣም እናመሰግናለን በረከት። ቀደም ሲል እንደገለጽኩላችሁ በርካታ ስራዎችን ሰርቷል። አሁን ደግሞ የዚህ ተከታታይ ድራማ ዳይሬክተር ነው። የዚህ ተከታታይ ድራማ ደራሲ አሁን አልተገኘም፣ ግን ደራሲው ዳንኤል ሰይድ ይባላል። እንዲሁ እሱም እናንተም እንድትይዙት ብዬ ነው። በመቀጠል ደግሞ ወደ አርቲስቶቹ ሀሳባቸውን እንዲያካፍሉን እናልፋለን። እንዲሁ ባገኘሁት order ነው የምጠራው። ይቅርታ እንትን ካረኩት። በመቀጠል የምንጠራው አርቲስት እንግዳ ሰው ሀብቴ ነው።
እንትን ስለገለጹልን ጥያቄዎች ካሉ ጥያቄዎች ይኖሩናል። ስለዚህ
እንዲሁም እናንተም ሀሳባችሁን ካካፈላችሁ በኋላ ነው መስማማት
ተመሳሳይ ስሜት አንድ አይነት ሀሳብ ነው። እንግዲህ ያሉትን ነው የምንደግመው። ጥያቄዎች ካሉ ብንመልስ።
እንደዛ ነው። እሺ ጥሩ። የተለየ መግለጽ የምትፈልጉት ሀሳብ አለ?
በሙዚቃ
አዎ
በቃ መናገር የሚችሉት ለምሳሌ ትምህርታዊ
በቃ ፈቃደኛ የሆናችሁ ሀሳባችሁን አካፍሉና ከዛ ወደ ጥያቄው እናልፋለን። ከዛ
እዚህ ጋር ሆነን ነው።
ከጋሽ አይ ቦታ ተቀያየሩ። ከጋሽ
ቦታ
ለድምፅ እንዲመች ነው እንግዲህ ይቅርታ በጣም ቦታ በመቀየር አስቸግረናል።
ችግር የለም። እንዴት አረፈዳችሁ? ይሰማል አይደል? አዎ፣ እኔ እንኳን ማለት የምፈልገው ነገር እዚህ ስራ ላይ አንደኛ ሁላችንም በማለት ደረጃ እንድንሳተፍ ያደረገን ቆንጆ script ስለነበረ ነው። ከዛ ባለፈ ደግሞ የዮሴፍ ወይ ደግሞ የሳልቃን የፊልም experience በጣም አሪፍ ነበር። ስራን ጀምሮ መጨረስ የሚችል experience ነበራቸው እና ከእነሱ ጋር መስራት በጣም አሪፍ ስለነበረ ወደ ስራው እንድንገባ ከጋበዘን ነገር አንዱ ነው። ከዛ በመቀጠል ደግሞ እዚህ ስራ ላይ production ኑ በጣም ቆንጆ ነበር። እነ ሱራፌል መዝገበ፣ እነ ታምራት sound ላይ፣ ሌሎችም ልጆች በጣም በቆንጆ ሁኔታ ነው የቀረጹትና ከሌሎች ድራማዎች በጣም የተለየ ነው ብዬ የማስበው በጣም production ላይ በጣም ቆንጆ ነበር እና ለፊልም actor ኦች የሚመች production ነበረ። Schedule ላይም በደንብ የተንዛዛ አልነበረም። በደንብ ተግባብተን ነበረ የምንሰራው ሁላችንም። እኔ በበኩሌ ከነዚህ በጣም ጎበዝ actor ኦች ጋር ለመስራት በመቻሌ በጣም ደስተኛ ነኝ። ከዮሴፍ ጋርም ከሳልቃን ጋር በመስራቴም በጣም ደስተኛ ነኝ። ቤኪ በጣም አሪፍ ዳይሬክተር ነበረ። ቆንጆ ዝግጅት አዘጋጅቶናል። ስለዚህ ስራው በጣም የትብብር ነበር እና ቆንጆ ነው እና መጨረሻውም ደግሞ ማረፊያው ሀገሬ ቲቪ ላይ ሆኗል። ሀገሬ ቲቪም በደንብ ከዚህ ጀምሮ በደንብ በ promotion ም በደንብ ተጋግዘን ስራውን ወደ ህዝብ እናደርሰዋለን እና ጥሩ ይሆናል ብዬ ተስፋ አደርጋለሁ። ከእነሱም ጋር የሚኖረን ቆይታ ጥሩ እንደሚሆን ተስፋ አደርጋለሁ። ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ አርቲስት ቸርነት ፍቃዱ። በመቀጠል ጋሽ ፈለቀ ሀሳብ ያካፍላሉ መሰለኝ አይደል?
እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን። ይህንን ፊልም ጀምረን እንድንጨርስ ያደረገንን ፈጣሪ ማመስገን እፈልጋለሁ መጀመሪያ። ቀጥሎ ህሊና እንደ script በእጄ ከገባበት ጀምሮ በጣም ተመስጬበት ነበር። በተለይ ለእኔ የተሰጠኝ አባት አለና የአባት character ነበር። ለአባት character እንግዳ ባልሆንም እዚህኛው ላይ ግን ትንሽ በጣም ስሜትን የሚነኩ ነገሮች ነበሩ። ምክንያቱም በአባትና በልጅ መካከል ያለ ግንኙነት ላይ በጣም ተሰርቶበታል። በዚሁ አጋጣሚ የጻፉትን ማድነቅ እፈልጋለሁ። እንደዚሁም ደግሞ ዳይሬክተሩን በጣም ማድነቅ እፈልጋለሁ። በአጠቃላይ ግን ፊልሙን ለዚህ ያበቁትን እንደዚሁ በጣም ማድነቅ እፈልጋለሁ። ገጸ ባህሪዎች ጋር ስንመጣ እንግዲህ ያው ተጠንቶባቸው ተፈልገውና ተመርጠው የመጡት ገጸ ባህሪያት እኔ እንደ አቅሜ እንዳየኋቸው በጥሩ ሁኔታ ነው የሰሩት። የእኔና የህሊና የቤተሰብ ግንኙነት ትንሽ ከፊልምም በላይ የሆነብኝ ነበር። አንዳንድ ጊዜ ልጅቷ በጣም ታሳዝነኝ ነበር። ያው background ዷ ላይ ከእናት ጀምሮ ባላት ግንኙነት እንዴት እንዳደገች background ኡን ስናውቀው አሳዛኝ ገጸ ባህሪ ሆና ነው የሰራችው። እኔንም አንዳንዴ ትፈትነኝ ነበር ለማልቀስ ወይም በእንባ ለመታነቅ። እኔም በእነኛ እውነቶች ውስጥ ነው ያለፍኩት። በአጠቃላይ ግን ከእኔ ገጸ ባህሪ አንጻር ሳየው ፊልሙ ለእኔ በጣም አርክቶኛል፣ ከማጠሩ በስተቀር። የረዘመ ታሪክ ደግሞ ያሰሩናል ብዬ አስባለሁ። ጥሩ ፊልም ነው። በጣም አመሰግናለሁ።
በጣም አመሰግናለሁ አርቲስት ፈለቀ ጣሴን። እንደምታውቋቸው በተለያዩ ማስታወቂያዎች ላይ።
ይቅርታ ይቅርታ፣ ፈለቀ ካሳ
ፈለቀ ካሳ በጣም አመሰግናለሁ።
ማለት የዮሴፍ ወንድም ነኝ።
በጣም አመሰግናለሁ ስላስተካከሉኝም thank you። በመቀጠል ደግሞ በርካታ ሙዚቃዎችን በመስራት እናውቀዋለን። እንደገና ደግሞ ትወናም ላይ አለ።